በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይና ምድርን የፈጠረ የሚታይና የማይታየውን ሁሉ ያዘጋጀ የሁላችን ፈጣሪ የሁላችን አባት የሁላችን አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። በመላው ዓለም የምትገኙ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁንልን። ሰላምን፣ ፍቅርን፣ አንድነትን ለሀገራችን ይላክልን። ያለውን መከራ፣ ጦርነትና ውጊያ፣ ረሃብና ቸነፈር ያለውን ሁሉ መለያየት አርቆ በሰላምና በፍቅር በረድኤቱ እንዳይለየን የእሱ ቅዱስ ፈቃድ ይሁንልን። የቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ ፍቅሯን በልቡናችን ጣዕሟን ባንደበታችን ጸጋዋን በሰውነታችን ያሳድርልን። እንደምን አላችሁ? ይህችን ሰዓት የሰጠን ቃሉንም እንድንሰማ ያዘጋጀን ሰማይን ምድርን የፈጠረ ኃያሉ አምላክ የሰራዊት ጌታ እግዚአብሔር አሁንም ከዘላለም እስከ ዘላለም ምስጋና ገንዘቡ ነውና ስሙ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ በዚች ሰዓት እንድናቀው የፈለግኩት አንድ አብይ ነገር አለ። ይህም ዘንድሮ ገና አርብ ቀን ይሆናል። በዚህ ቀን የፍስክ ምግብ ይበላል ወይ? ብዙ ጊዜ ስለ ጋድ ወይም ገሃድ ጾም ምን እንደሆነ በየጊዜው ሰዎች ስለሚቸገሩ በግልጽ በአጭር ደቂቃ ውስጥ ለእናንተ ለምእመናን እንደሚሆን ይህንን እገልጽላችኋለሁ። አሳሳቢ ሰው ነው፣ አስታዋሽ ሰው ነው። በልቡና የሚያሳድር እግዚአብሔር ነው። በአእምሮም የሚቀርጽ እግዚአብሔር ነው። የምትሰሙትን በልባችሁ ይጻፍላችሁ፣ በአእምሯችሁም ይቅረጽላችሁ። ኦርቶዶክሳዊት ተዋህዶ ክርስትና እምነታችን 7 የአዋጅ አጽዋማት አሏት። እነዚህም 7ቱ የአዋጅ ጾሞች ተብለው የሚታወቁት አንደኛ አብይ ጾም ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ ገዳም የጾመው ጾም ነው። ሁለተኛው ደግሞ የእመቤታችን እርገቷን፣ ትንሳኤዋን፣ ፍልሰቷን የምናስብበት የፍልሰታ ጾም ተብሎ የሚታወቀው ያ ጾም ነው። ሶስተኛው የነቢያት ጾም ነው። ይህም አሁን እየጾም ነው ያለነው ገና ከመምጣቱ ከልደት በፊት የሚጾመው ጾም ነው። ነቢያት የጾሙት የአምላካችን እግዚአብሔርን ከሰማይ ሰማያት መውረድ እያሰቡ ፈኑ እዴከ እማርያም ፈኑ ብርሃነከ ወጽድቀከ፣ ብርሃንህን ላክልን እጅህን ላክልን፣ ከማይ ከጥፋት ከሆነ መስጠም ሁሉ አውጣን አድነን እያሉ የጸለዩት ጸሎት ነው። እኛም ይህንኑ ዛሬም አውጣን እያልን ረድኤቱን የምንማጸንበት ጾም ነው። ይህም የነቢያት ጾም የገና ጾም ተብሎ የሚታወቀው ነው። አራተኛው ጾም የሐዋርያት ጾም ተብሎ የሚታወቀው ወይም በተለምዶ የቄሶች ጾም የሚባለው ሰኔ ላይ የሚጾመው ጾም ነው። ሐዋርያት መንፈስ ቅዱስን ካገኙ በኋላ ወዲያውኑ ጾምን የጀመሩትና እሱ የሚታሰብበት ነው። አምስተኛው ጾም የነነዌ ጾም ነው።
ይሄም የነነዌ ሰዎች ለ3 ቀናት የጾሙት ጾም ነው። እግዚአብሔር እሳቱን መከራውን እንዲገፍላቸው እኛም ዛሬ ያለውን መከራ ያለውን ስቃይ ያለውን ፈተና እንዲገፍልን የምንጾመው ጾም ነው። ስድስተኛው ጾም ረቡዕና ዓርብ የምንጾመው ጾም ነው። ይህም ረቡዕና ዓርብ ሁል ጊዜ የሚጾም ጾም ነው። በዓለ 50 ውስጥ አይጾምም። ሮብና ዓርብ በዓለ 50 ውስጥ ሲሆን አይጾምም። እንደ አንድ እሁድ ስለሚታሰብ እንደገና ደግሞ ጥምቀት እና ልደት ወይም ልደትና ጥምቀት ሮብና ዓርብ ቀን ከዋሉ የዛን ቀንም አይጾምም። ቅድም የምገልጽላችሁ አሁን ሰባተኛው ጾም የእሱን ምስጢር ይገልጽልናል። ሰባተኛው ጾም ጾመ ጋድ ወይም ጾመ ገሃድ ተብሎ ይታወቃል። በሁለቱም ይጠራል። ጋድ ተብሎም ይጠራል፣ ገሃድም ተብሎ ይጠራል። ልዋጭ ማለት ነው። በግልጽም የሚጾም ጾም ማለት ነው። ግን ያ ቀን መጀመሪያ ጾም ያልሆነ ቀን ነው። ጾም ያልሆነው ቀን ግን በግልጽ የሚጾምበት ነው። በተለይ ጥምቀት ላይ ነው። ገና ላይ ግን አሁንም አስተውላችሁ የምትሄዱት ገና ላይ ሙሉውን ጾም ነው። እስከ ልደት ድረስ ጾም ነው። ለምን ጋድ እንደተባለ ግን እሱን እገልጽላችኋለሁ። እግዚአብሔር አምላክ የምንሰማውን በልባችን ይጻፍ። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የናንተንም ይባርክልን። እንግዲህ ሁለቱ ጾመ ገሃድ የሚባሉት ጾመ ድራረ ልደትና ጾመ ድራረ ጥምቀት ይባላሉ። ይህም የገና ዋዜማ ጾምና የጥምቀት ዋዜማ ጾም ይባላል። ስሙም ገሃድ ይባላል ወይም ጋድ ይባላል። ጥምቀት እሺ ቀድሞ ጾም የለውም። ቀጥታ ዕለቱ ሮብ ላይ ቢውል ከዛ በፊት ያለችው ማክሰኞ ቀድሞም የምትጾም አይደለችም። አሁን ግን ለጥምቀት ቀን ትጾማለች። ጥምቀት ሮብ ሲሆን ወይም ጥምቀት ዓርብ ሲሆን ትጾማለች። ምክንያቱም ቅዳሴው በሌሊቱ ነው የሚቀደሰው። ስለዚህ ከሰባቱ አጽዋማት አንዱ ጋድ የልደትና የጥምቀት ስለሆነ ሮብ ዕለት ወይም ዓርብ ቀን ጥምቀት በሚሆንበት ጊዜ ሌሊት ስለሚቀደስ ቀኑ ስለማይጾም ሮብም ሆነ ዓርብ ይበላል። ይህን በዓል በታላቅ ደስታ በፍስሐ እንዲከበር መንፈስ ቅዱስ ስለወሰነ በአባቶቻችን እኛም ዛሬ አጽንተነው ይዘነው የምንሄደው ይሄንኑ ስለሆነ ያ ይጾማል። ወደ ልደት ስንመጣ የገና ጾም የነቢያት ጾም ተብሎ የሚታወቀው ሲሆን እሱም እንግዲህ ከህዳር 15 በኋላ ጀምሮ የሚጾመው ጾም ለምሳሌ ዘንድሮ ገና ዓርብ ቀን ነው። ሐሙስ ቀን ራሷ ጾም ናት። ታዲያ ጋር ለምን አስፈለገ ብሎ የሚጠይቅ ሰው ይኖራልና አንዳንድ ሰዎችም የቤተክርስቲያን መምህራንም ሳይቀሩ ገና ጋድ የለውም እያሉ ሲናገሩ የሚሰማው ጥርት አድርጎ ይሄን ጉዳይ ካለማወቅና ካለመረዳትም ጭምር ነው። ምንድነው ህጉና ስርዓቱ? እንግዲህ ሮብና ዓርብ ሁል ጊዜ ጾም ነው። ሮብና ዓርብን የማንጾመው ቅድም እንዳልኳችሁ በዓለ 50 ውስጥ ነው እንጂ ከዛ ውጭ ግን እነዚህ ጾሞች ትእዛዝ አላቸው። ሮብም ዓርብም ቀን ሁሉም ሰው ይጾማል። ሮብና ዓርብ የምንጾምበት በተለይ ደግሞ በአሁኑ ሰዓት ቀድሞ በብሉይ ጾመ አስቴርና ጾመ ዮዲት የሚባል ተደርቦበታል። ዋናው ደግሞ በሐዲስ ኪዳን ስንመጣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና እርሱን አይሁድ ለመያዝ የወሰኑበት ቀን ረቡዕ ነው፣ የሰቀሉት ዓርብ ቀን ነው። ምክረ አይሁድ የጸናበት ነው ሮብ፣ እሱን እናስባለን። ዓርብ የተሰቀለበት ነው። ለኛ ለሁላችን ቤዛ የሆነበት ትልቅ ቀን ነው። ስለዚህ ሮብና ዓርብን በዚህ እንጾማለን። አባቶቻችንም ሁሌ እንዲጾሙ በዓለ 50 ውስጥ ካልሆነ በስተቀርና ጥምቀትና ገና በእነዚህ ቀናት ካልዋሉ በስተቀረ የግድ ይጾማል። ይሄ ነው ህጉ። እንዲህ ይላል የተጻፈው ህግ፣ ንእዝዘክሙ ከመ ትጹሙ ወትረ ረቡዓ ወዓርበ ይላል። እንግዲህ ይሄ ሮብና አርብን ሁል ጊዜ ትጾሙ ዘንድ አዘዝናችሁ ይላል መንፈስ ቅዱስ ያዛል። እነዚህ ቀናት ግን የማይጾሙበት አሁን እንደነገርኳችሁ አንደኛ በዓለ 50 ውስጥ ነው። ሌላው ገናና ልደት በእነዚህ ቀናት ሮብና አርብ ከኋላ አይጾሙም። ስለዚህ ገና ቀድሞት ጾም ስላለ ለምሳሌ ሐሙስ ጾም ስለሆነች ምንድነው ጋድ እዚህ ላይ የሚያስፈልገው ሲባል አንደኛ ጾመ ጋድ የሚለውን ራሱ ወይም ጾመ ጋድ የሚለውን ትርጉሙን ራሱ መጀመሪያ መጠንቀቅ እጅግ ጥሩ ነገር ነው። ልዋጭ ማለት ነው። ህጉም እንደሚለው ጋድ ማለት የሮብና የአርብ ልዋጭ ማለት ነው። ስለዚህ ልዋጭ ስለሆነ አይቀርም ጾሙ። የዛን ቀን ቢጾም እንኳን ሐሙስ ይደረባል ጋድ እዛ ላይ። አያችሁ። ለምሳሌ የአብይ ጾም የመጀመሪያ ዘወረደ የሚለው ላይ የሕርቃል ጾም እንደተደመረ ሮብና ዓርብ ላይ ጾመ አስቴርና ጾመ ዮዲት እንደተደመረ እዚች ሐሙስ ላይ ደግሞ ወይም እዚች ማክሰኞ ላይ ደግሞ ጋድ ይደረብባታል። ተመልከቱ። እንደገና ሰዓቱ ይረዝማል። ረዘም ያለ ሰዓት ይደረጋል። ሌሊት ነው ቅዳሴው፣ አክፍሎት ሁሉ ይኖረዋል። ስለዚህ ጾመ ጋድ ልዋጭ ስለሆነ ገና ዓርብ ቀን ሲውል ሐሙስ ቀን ስለሚበላ ስለሚለወጥ ጋድ ወይም ጋሃድ ጾም ተብሎ የሰባቱ አጽዋማት አንዱ ክፍል እንደሆነ ወይም ሰባተኛው ጾም ወይም ጾመ ጋድ ብለን አሁን የተናገርነው በእነዚህ ይሆናል። ስለዚህ ብዙዎቻችሁ በአስተያየት ላይ እንደጠየቃችሁኝ ደርሶኛል። ዘንድሮ አርብ ነው የሚውለው ገና። ስለዚህ እንዴት ነው የዛን ቀን? እንግዲህ የምግብ ነገር ለምን ያከራክረናል የሚሉ አንዳንድ ሰዎች ሊኖሩ ይችላሉ። የምግብ ነገር ለምን ያከራክረናል ብለው ሊያስቡ ይችላሉ። የምግብ ነገር ዋና ነው። ልንገራችሁ፣ ዋና ነው የምግብ ነገር። እግዚአብሔር በገነት ውስጥ እንኳን አዳምና ሔዋንን አድርጎ ፈጥሯቸው በዛ አኑሯቸው ይሄን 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 ብሉ ይሄንን እንዳትበሉ ብሎ የነገራቸው የምግብ ጉዳይ ወሳኝ ነው። እንዴ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና በወንጌል ተጽፎ እንደምታዩት አምስቱን እንጀራ ሁለቱን አሳ አበርክቶ የሰጠው የምግብ ጉዳይ ነው። ለ5,000 ሰው የሚበሉትን ስጧቸው አላቸው ለደቀ መዛሙርቱ። የምግብ ጉዳይ ወሳኝ ነው። ዛሬም የምትበሉትን የምትለብሱትን ለሚያስፈልጋችሁን እግዚአብሔር ይስጣችሁ። አስቀድማችሁ መንግስቱን ፈልጉ ሁሉ ይጨመርላችኋል ነው ያለው ማቴዎስ 6 ላይ ሁሉን ይጨምርላችሁ። የምግብ ጉዳይ ወሳኝ ነው። ስለ እመቤታችን ትዝ ይላችኋል። ኢያቄምና ሐና በረከታቸው ይደርብን። እመቤታችን ቅድስተ ቅዱሳን ድንግል ማርያምን 3 ዓመት ሲሞላት ወደ መቅደስ በመቅደስ ልትኖር ነውና እግዚአብሔር ያዘጋጃት ይዘዋት ሲሄዱ በዛ የነበሩት ካህናት እንደምን ልንመግባት ነው እያሉ ሲጨነቁ መልአኩ ፋኑኤል ወረደ፣ በመሶበ ወርቅም በክንፉ ስር ይዞ እመቤታችንን እንደመገባት ተመልከታ። ስለዚህ ምግቧ ከሰማይ ሰማያት ነውና እነሱም በዛ ጊዜ ምን አሉ? ታዲያ የምግቧ ነገር ከተያዘ ምንድነው ትግባሉ? ምግብ ወሳኝ ነገር ነው። ሰው የሚበላው እንደውም ወደፊት በተለያዩ ነገሮች ልንማረው እንችላለን። ምን መብላት እንዳለበት፣ እንዴት መብላት እንዳለበት ራሱ አራቱ ባህሪያትን እኮ እንዳያደባልቅ በሕግ ዘሌዋውያን ተጽፎ ራሱ የተቀመጠልን ይሄን ይሄን ብሉ፣ አሳማውን አትብሉ፣ ጅብ አትብሉ፣ አንበሳ አትብሉ፣ ሰው አትብሉ፣ እባብ አትብሉ እየተባለ እኮ የተቀመጠው የተጻፈልን እኮ የምግብ ነገር ወሳኝ ስለሆነ ስለዚህ ጥሩ ነው መጠየቃችሁ። አንዳንድ ሰው ድንገት ምንድነው እናንተ ስለ ምግብ መጠየቅ ምንድነው? ዝም ብለህ ጾም ወይ እንደዚህ ያድርግ አይደለም። ሕግ አለው፣ ስርዓት አለው። ስለዚህ ገና ዓርብ ቀን ነው። ዓርብ ቀን የምትፈልጉትን ብትፈልጉ ጥብሱን ብትፈልጉ ቅቅሉ እንደፈለጋችሁ እኔ ስጋ ብዙም አይደለሁም ግን እንደፈለጋችሁ። ምክንያቱም የፍስክ ቀን ነው፣ በዓል ነው፣ ጌታ የተወለደበት ነው፣ የደስታ ነው። አባቶቻችን ይሄን ስላወቁ ዓርብም ቢሆን ሮብም ቢሆን በቃ ደስ ብሎት እንዲያከብር ምግብ አንዱ ለሰው ልጅ የተሰጠ ነገር ስለሆነ ደስ ብሏችሁ አክብሩት የጌታን በዓል። በቃ ደስ ብሏችሁ ፈገግ ብላችሁ አክብሩት። ጌታ ተወለደ ዛሬ ይሄን ብላችሁ እንድታከብሩት ይሄንን ነው አባቶቻችን መንፈስ ቅዱስ እንዳዘዛቸው ሕግ ሰርተው ከጥንት ጀምሮ የተቀመጠ ዛሬ ድረስ የምንፈጽመው ይሄ ነውና ጾመ ጋድ አለ በገና፣ ጾመ ጋድ አለ በጥምቀት። ስለዚህ እነዛ ቀድመው ያሉት ማክሰኞና ሐሙስ ይጾማሉ። ስለዚህ ልዋጭ ይባሉና ጋድ ተብለው በግልጽ የሚጾሙ ጋድ ተብለው እነዚህ ዕለቶች ይጾማሉ። በቂ መልስ እንዳገኛችሁ ተስፋ አደርጋለሁ። ይሄን የሰማችሁትን ግን ለሌላም ሰው አሰሙ። ሁልጊዜ የሚያደክም ነገር የለውምና Subscribe በማድረግ፣ share በማድረግ፣ like በማድረግ የእግዚአብሔርን ቃል ለሌሎች ሁሉ እንዲዳረስ እስቲ እናንተም በዚህ ተባበሩ። እግዚአብሔር ከሁላችን ጋር ይሁን። ክፉን ነገር ሁሉ ያርቅልን። ኢትዮጵያ ሀገራችንን ሰላም ያርግልን። ፍቅር አንድነቱን ለሕዝብ ሁሉ ይስጥልን። በቸርነቱ በረድኤቱ አይለየን። የኦርቶዶክስ ተዋሕዶ ምእመናን በጠቅላላ በየትኛውም ዓለም ያላችሁ መዋዕለ ጾማችንን አስፈጽሞ ለብርሃነ ልደቱ በሰላም እንዲያደርሰን የእሱ ፍቃድ ይሁንልን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ቅድስተ ቅዱሳን ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ይሁን። አሜን። በነገው ዕለት ደግሞ በቸር ያገናኘን። ሰላም ሁኑልኝ።